ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ጳጉሜ 3 ቀን የሚከበሩ የቅዱሳን በዓላት በመጽሐፈ ስንክሳራችን ላይ ተገልጸው እናገኛለን። እንዲሁም ደግሞ ጳጉሜ 3 ቀን የምናከብረው የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በመጽሐፈ ስንክሳራችን ላይ የተጻፈውን ዛሬ እንማማርበታለን ማለት ነው። ስለዚህ ጳጉሜ 3 ቀን የሚከበሩ የቅዱሳን በዓላት ምን ምን ናቸው የሚለውን ጳጉሜ 3 ስንክሳር ላይ ተጽፎ የምናገኘውን እናነባለን ማለት ነው። ለእኔ የማነብበትን አንደበት ለእናንተ ደግሞ የምትሰሙበትን ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። አሁን ቀጥታ ጳጉሜ 3 የሚነበበውን ስንክሳራችንን እንመለከታለን ማለት ነው። ስንክሳር ዘወርሃ ጳጉሜ 3ን እንመለከታለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚች ቀን የመላእክት አለቃ የከበረ መልአክ የቅዱስ ሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሦስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳስ ቴዎፍሎስ ዘመን በውስጧ ታምር የተገለጸባት የተከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋርም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙ አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ቅዱስ ሩፋኤል በስሙ የታነጸች ይህቺ ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራት። ብዙ ምዕመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ቅዱስ ሩፋኤል ስም ጮኹ። ያን ጊዜ ይህ የከበረ ሩፋኤል ያንን አንበሪ በጦሩ ወግቶ እንዲህ አለው፣ እግዚአብሔር አዞሃልና ከቦታህ ሳትናወጽ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ተአምራቶች ተገለጹ፣ ለሕሙማንም ፈውስ ሆነ። ያቺም ቤተ ክርስቲያን እስላሞች እስከተነሱበት ዘመን ኖረች። ከዚህ በኋላ ሁለተኛ ያ አንበሪ ተናወጠ፣ ደሴቲቱም በላይዋ ከሚኖሩ ብዙ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን። ለዚህም መልአክ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም የቁስጥንጥንያ ሊቀ ጳጳስ አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሬዎስ ተናገረ፣ እንዲህም አለው። ንጉሥ ሆይ፣ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያች ቤተ ክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንም ፍቃድ ወደ እርሳቸው ደረስን። መነኮሳቱም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እንጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቀው መጽሐፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸው ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ተአምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኘው። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘው። ይህም ጌታችን በደብረ ዘይት ከእሳቸው ጋር እያለ የመለኮቱን ምስጢር በገለጸላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው? ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እናስተምር ዘንድ እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታን ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርህን ገናነትህን የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው፣ ስሙም ይቅርባይ ይባላል። ሁለተኛም የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለም ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የኔም ስም ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸውም በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጽቅ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብት ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍተዋለሁ፣ እዘጋቸውም አለው። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ ጠብቃችሁ ዘንድ ከእኔ እርዳታን እሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ታምራቶቹ ብዙ ናቸው። ስለኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባልና። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ለእግዚአብሔር ልጅ ምሳሌው የሆነ የመልከ ጼዴቅ መታሰቢያው ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ሥጋ ጋር እንዲልከውና በምድር መካከል እንዲያኖረው እግዚአብሔር ኖህን አዘዘው። እርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስም መጥቶ በዚያ እንደሚሰዋ አዳምን ከልጆቹ ሁሉ ጋር እንደሚያድነው አመለከተው። ከዚህም በኋላ በአባቱ ኖህ ትእዛዝ ሴም መልከ ጼዴቅን በስውር ወሰደው። የእግዚአብሔርም መልአክ እየመራው ሂደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ድንጋዮችንም ወስዶ መሠዊያ ሠራ። ከሰማይ የወረደለትን ህብስት ወይን መሠዊያ በሠራቸው ድንጋዮች ላይ መሥዋዕትን አሳረገ። ምግቡንም መላእክት ያመጡለታል። ልብሱም ዳባ ነው። በአባታችን አዳም ሥጋ ዘንድ ሲያገለግል ኖረ። አብርሃምም ከጦርነት ነገሥታትን ድል አድርጎ በተመለሰ ጊዜ ህብስትንና ወይንን አቀረበለት። አብርሃምም ከገንዘብ ሁሉ ከ10 አንድ ሰጠው። እርሱ ካህንም ንጉሥም ሆኖ ተሹሟልና። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። በዚች ቀን ሰንዱን ከሚባል ሀገር ቅዱስ ሰራጴዮን አረፈ።
ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያን መጻሕፍትን ትርጓሜያቸውን ተማረ። የዚህንም ዓለም ገንዘብ ሁሉ ትቶ ወደ አረሚ ሀገር ሄደ። ራሱንም በ20 ብር ሽጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው። እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመልሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበረ። ከዚህ በኋላ የክብር ባለቤት በሆነ በክርስቶስ አሳመናቸው። ሕግና ሥርዓትንም ሁሉ አስተማራቸው። ከዚህ በኋላ ስለ እርሳቸው ራሱን ባሪያ አድርጎ እንደሸጠ እንጂ እርሱ ባሪያ እንዳልሆነ ነገራቸው። ሽያጩንም ለድሆች እንዲሰጡ ሰጣቸው። ከዚህ በኋላ መንካያውያን ወደሚባሉ ሕዝቦች ሄዶ ለእነርሱም ራሱን ሸጠ። የክብር ባለቤት ወደሆነ ክርስቶስ እምነት እስከመለሳቸው ድረስ ተገዛላቸው። ከዚህ በኋላ ደግሞ ወደ ሮሜ ሀገር ሄዶ በሰላም እስካረፈ ድረስ በጾምና በጸሎት እየተጋደለ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርአ ያዕቆብ አረፈ። እርሱም የመንግስቱ ግዛቶች አገሮች ሁሉ ያማሩ ስርዓቶችን የሠራ ሃይማኖትን የሚያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከኛ ጋር ትሁን ለዘላለሙ አሜን። እግዚአብሔር አምላካችን በዚህ ቀን ከሚከበሩ በቅዱሳን በመላእክት በዓላቸው ሁሉ ይማረን ይቅርም ይበለን ለዘላለሙ አሜን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ጳጉሜ 3 ቀን የሚከበሩ የቅዱሳን በዓላትን ተመልክተናል። በዚች ቀን ርሆተ ሰማይ የሰማይ መከፈት፣ የቅዱስ ሩፋኤል ሊቀ መላእክት፣ የቅዱስ መልከ ጼዴቅ ካህን፣ የአጼ ዘርዓ ያዕቆብ ንጉሥ፣ የቅዱስ ሰራጴዮን ዘሰንዱን፣ የቅዱስ አሮኒዮስ፣ የቅዱስ ቴዎፍሎስ፣ የአባ ዮሐንስ፣ የቅዱስ ጦቢት፣ የቅዱስ ጦቢያና ሳራ ክብረ በዓላቸው የሚከበርበት ዕለት ነው። በዚህ ዕለት እንግዲህ እነዚህን ሁሉ በዓላት እናከብራለን። በመጽሐፈ ስንክሳራችን ላይ ደግሞ የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል ስለምን እንደምናከብር፣ የመልከ ጼዴቅን እንዲሁም ደግሞ የአጼ ዘርዓ ያዕቆብን ታሪክ፣ የቅዱስ ሰራጴዮንን ዘሰንዱንን ታሪክ እንደዚሁ ተጠቅሶ አንብበናል ማለት ነው። በዚህ ላይ እንግዲህ የቅዱሳን በዓላትን ጳጉሜ 3 ቀን የምናከብራቸውን የቅዱሳን በዓላትን ሰምተናል። እኔና እናንተ ሰምተናል። ሌሎች እህቶች ወንድሞቻችን ደግሞ ያልሰሙ አሉና የሰማነውን ሌሎችም ሰምተው በረከትን ያገኙበት ዘንድ፣ ከተማሩትም ደግሞ ለተግባር ይጠቀሙበት ዘንድ፣ የተማሩትን ወደ ሕይወታቸው ይተረጉሙት ዘንድ፣ ከገናናው መልአክ ከቅዱስ ሩፋኤልም በረከት ረድኤትንም ያገኙበት ዘንድ ላልተማሩ ላልሰሙ እህቶቻችን ማሰማት መንፈሳዊ ግዴታችን ነው ማለት ነው። ስለዚህ እኛ ያወቅነውን ማሳወቅ፣ የተማርነውን ማስተማር፣ እኛ በዳንበት ልክ ሌሎች እንዲድኑ ማድረግ የኔና እናንተ መንፈሳዊ ግዴታ ነው ማለት ነው። ምክንያቱም እኔና እናንተ አስተምረን ቢሆን፣ እኔና እናንተ ያወቅነውን አሳውቀን ቢሆን፣ እኔና እናንተ በዳንበት ልክ ሌሎች እንዲድኑ አድርገን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ባሰረችበት ቤተ ክርስቲያን ከቅድስት ተዋሕዶ ወጥቶ በሌሎች የሃይማኖት ተቋማት ባልተገኘ ነበረ። ነገር ግን እኔና እናንተ ስለማናስተምር፣ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ ከዚች ቅድስት ቤተክርስቲያናችን እየወጡ እየሳቱ ነው ያሉትና እኔና እናንተ ደግሞ ዛሬ ላይ በተዋሕዶ ውስጥ ያለን ሰዎች እህቶቻችን ወንድሞቻችን ልንመልስ ያስፈልጋልና አሁን የሰማችሁትን ሁሉ ለሌሎች እህቶቻችሁ፣ ወንድሞቻችሁ፣ ለቤተሰቦቻችሁ፣ ለወንድሞቻችሁ ማሰማት ይኖርባችኋል ማለት ነው። ይህንን ካደረግን ማንም ሀብተ ወልድና ስመ ክርስትና ከሰጠችው ቅድስት ቤተክርስቲያናችን ወጥቶ ማኅተቡን በጥሶ በመናፍቃን አዳራሽ አይገኝም ማለት ነው። የዛኔ እኛም ከተጠያቂነት እንድናለን ማለት ነው። ይህንን ካላደረግን ግን በኋላኛው ዘመን ዛሬ ላይ ስለምትጠፋ አንዲት ነፍስ እኔና እናንተ እንጠየቅበታለን ማለት ነው። ስለዚህ ይህንን ማድረግ ከኛ ይጠበቃል ማለት ነው። አሁንም ደግሞ በተዋሕዶ ውስጥ ያለን ሰዎች፣ በተዋሕዶ ውስጥ አሁን ላይ ያለን ሰዎች በአጽንኦት የምናገረው ነገር ቢኖር ምንድን ነው? አሁን ላይ በተዋሕዶ ውስጥ ያለን ሰዎች ራሳችንን በተዋሕዶ ትምህርት ልናነጽ ያስፈልጋል። በቤተ ክርስቲያን ትምህርት ራሳችንን ልናነጽ ያስፈልጋል። በሕገ እግዚአብሔር ተወስነን ልንኖር ያስፈልጋል። አለበለዚያ ዘመናችን ክፉ ነው።
ዘመናችን ኃጢአት የነገሰበት ነው። ዘመናችን ልዩ ልዩ ፈተናዎች ያሉበት ነው። ይህንን ካላደረግን፣ ራሳችንን በተዋህዶ ትምህርት የማናንጽ ከሆነ፣ መጽሐፍ ቅዱስን የማናነብ ከሆነ፣ እንዲሁ በዘፍቃድ የምንመላለስ ከሆነ፣ ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰዓታቱ፣ እንዲሁም ደግሞ ከሰዓት በኋላ አመሻሹ ላይ በሰርክ ጉባኤው የማንሳተፍ ከሆነ አሁን ዘመናችን ባመጣው ልዩ ልዩ ፈተና በሰይጣን ዲያብሎስ ስራ እንወድቃለን ማለት ነው። ከመውደቅ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይጠብቀን። እንዳንወድቅ እንዳንስት ደግሞ ዛሬ ላይ ሆነን መጽሐፍ ቅዱስ ልናነብ፣ ልንጾም፣ ልንጸልይ፣ ንስሐ ልንገባ፣ ሥጋ ወደሙን ልንቀበል ያስፈልጋል ማለት ነው። ይህንን ልናደርግ ግዴታ ነው እንጂ ከዘመናችን ክፉ በሽታ፣ ክፉ ኃጢአት፣ የሰው ልጅ ደም እንደ ውሃ ከሚፈስበት ዓለም ላይ ቁጭ ብለን የምናንቀላፋ ከሆነ በፈተናዎች ሁሉ እንወድቃለን። ዘመናችን ክፉ ነውና። በጣም የሚገርመው ነገር ግን በተዋህዶ ውስጥ አሁን ያለን ሰዎች ዓለማዊ ትምህርት ስንማር፣ ኢንጂነሪንግም ሌሎችንም ስንማር 5-6 ዓመት ከዚያም በላይ እናጠናለን። ነገ ስራ አገኝበታለሁ ብለን በደንብ እንማራለን። በተዋህዶ ውስጥ ግን እድሜ ልካችንን 40-50 ዓመት እየኖርን መናፍቃን አንድ የተጣመመ ጥቅስ ይዘው መጥተው ሲጠይቁን ቆይችን ጠይቄ እንምጣ እንላለን። ይህ ግን ተገቢ አይደለም። ዓለማዊውን ትምህርት ስራ እናገኝበታለን ብለን እንደምንማረው ሁሉ መንፈሳዊውን ትምህርት ደግሞ ራሳችንን በሕገ እግዚአብሔር ጋር አድርገን የእግዚአብሔርን ሕግ ጠብቀን እንድንጓዝ ይረዳናልና መንፈሳዊውን ሕይወት መንፈሳዊውን ትምህርት እየተማርን ነገ መንግሥተ ሰማያትን እወርስበታለሁ፣ ከገሃነመ እሳት እድንበታለሁ፣ ወደ መንግሥተ ሰማያት ከእግዚአብሔር ጋር እኖራለሁ ብለን አካሄዳችንን ከእግዚአብሔር ጋር እንድናደርግ ዛሬ በተዋህዶ ውስጥ ያለን ሰዎች ሕገ እግዚአብሔርን ተምረን አካሄዳችንን ከእግዚአብሔር ጋር እንድናደርግ በተዋህዶ ትምህርት አስተምሮ ውስጥ ልንመላለስ ያስፈልጋል ማለት ነው። ዓለማዊውን ስራ አገኝበታለሁ እንደምንለው መንፈሳዊውን ደግሞ መንግሥተ ሰማያት እገባበታለሁ ብለን ዛሬ በምድር ላይ ሳለን የቤተ ክርስቲያናችንን ትምህርት እየተማርን እየጾምን እየጸለይን፣ ምክንያቱም የተማረ ያወቀ ሰው ነው የሚጾመው፣ የሚጸልየው፣ የሚሰግደው። የስግደትን ጥቅም ሲያውቅ፣ የጾምን ጥቅም ሲያውቅ፣ የንስሐን ጥቅም ሲያውቅ፣ የሥጋ ወደሙን ጥቅም ሲያውቅ ነውና አንድ ሰው እነዚህን ነገሮች የሚያደርገው። ልንማር ያስፈልጋል። ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። ይህንን ካደረግን እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንጠመቃለን፣ ንስሐ እንገባለን፣ ሥጋ ወደሙን እንቀበላለን። ከዚያም በኋላኛው ዘመን የምናፍቃትን መንግሥተ ሰማያትን ወራሾች እንሆናለን ማለት ነው። ስለዚህ ይህን እንድናደርግ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ እህቶችና ወንድሞች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላም የምንማማረው መንፈሳዊ አስተምሮች እንዲደርሷችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቀው መንፈሳዊ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ ላይ እንዳጋጣሚ ይህንን ሰምታችሁ ሊሆን ይችላል። ከዚህ በኋላ የሚለቀቁ አስተምሮች ላይደርሷችሁ ይችላሉና subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን ከበዓሉ በረከት ረድኤትን ሁሉ ይክፈለን። ጳጉሜ 3 ቀን የምናከብረውን የገናናው መልአክ ቅዱስ ሩፋኤልን ዓመታዊ ክብረ በዓል ስለምን እንደምናከብር በስንክሳሩ ላይ በእንደዚህ አይነት መልኩ ተጠቅሶ እናገኛለን ማለት ነው። የገናናው መልአክ ቅዱስ ሩፋኤል በረከት ረድኤቱ፣ አማላጅነቱ፣ ጥበቃ ሁሉ አይለየን፣ እርዳታ ሁሉ አይለየን። የንጽሕተ ንጹሐን የቅድስተ ቅዱሳን አማላጅነቷ፣ በረከቷ፣ ጥበቃዋ ሁሉ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።